ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ የካቲት 24 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ 90 ቀናት ወይም 3 ወር አለፋቸው። ሁኔታውን በቸልተኝነት የሚመለከተውና የተምታቱ መግለጫዎችን የሚሰጠው ኦህዴድ መራሹ አገዛዝ ለወጣቶቹ ደህንነት ከተጠያቂነት አያመልጥም። ወጣቶቹን ለማስፈታት የሚደረገው ትግል መፋፋም አለበት። የዘረኞች ኑሮ በሁዳዴ ቋንጣ በፋሲካ ሽሮ በሚል ርዕስ ከዝግጅት ክፍላችን የቀረበውን የዕለቱን ሀተታ ከዜናው በማስከተል እናቀርባለን። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን ዴሞክራሲያ ከ10 ዓመታት በፊት በሰኔ ወር 2002 ዓመተ ምህረት ወተት ይሸፍታል እንኳን ሰው ሲበደል በሚል ርዕስ አቅርቦት የነበረውን አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና። በምዕራብ ወለጋ በአሸባሪዎች ታግተው መዳረሻቸው እስካሁን ያልታወቀው 17 የደምቢዶሎ ዩኒቨርሲቲ ተማሪዎች ታግተው ከተወሰዱ ዛሬ 3 ወራቸው ተቆጥሯል። ከነዚህ ከተለያዩ አካባቢዎች ከመጡ ታጋቾች ውስጥ 13ቱ ሴቶች መሆናቸው ይታወቃል። የእነዚህ ወጣቶች ቤተሰቦች ልጆቻቸው በምን ሁኔታ ላይ እንዳሉ ሳያውቁ እስካሁን መቆየታቸው ለከፍተኛ ሐዘንና ሰቆቃ የዳረጋቸው ሲሆን፣ በስልጣን ላይ ያለው ኃላፊነት የጎደለው አገዛዝ ደግሞ ተማሪዎችን ለማስለቀቅ ያደረገው ጥረት ካለመኖሩም በላይ የተምታቱ መረጃዎችን ለሕዝብ በመስጠትና በማደናገር የጥፋቱ ተባባሪ ሆኖ ቆይቷል። የታገቱት ተማሪዎች ይለቀቁ የሚል ዘመቻ በማህበራዊ ሚዲያ እየተሰራጨ ቢሆንም ስፋትና ጥልቀት አግኝቶ አገዛዙ እርምጃ እንዲወስድ የሚያስገድድ መሆን አለበት ተብሏል። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅም የተማሪዎቹ ጉዳይ እንዳይረሳና በዚህ ላይ የማስፈታት እንቅስቃሴ እንዲደረግ ሲያሳስብና ሲያስገነዝብ መቆየቱ ይታወቃል። የተባበሩት መንግስታት ድርጅት የእርዳታ ማስተባበሪያ ቢሮ ሰኞ የካቲት 23 በትዊተር ገጹ ላይ ባደረገው የእርዳታ ጥሪ በኢትዮጵያ ውስጥ 8.4 ሚሊዮን የሚሆን ሕዝብ የምግብ እርዳታ የሚያስፈልገው መሆኑን ጠቁሞ ከነዚህ ውስጥ 7 ሚሊዮን የሚሆኑት በከፍተኛ ደረጃ እርዳታ የሚያስፈልጋቸው መሆኑን ገልጿል። ለእነዚህ ዜጎች ምግብና ምግብ ነክ ያልሆኑ እርዳታዎችን ለማድረስም 1 ቢሊዮን ዶላር እንደሚያስፈልግ ገልጿል። ከምግብና አልሚ ምግቦች በተጨማሪ እርዳታው ለጤና አጠባበቅ፣ ለትምህርት፣ ለእርሻ መሳሪያዎችና ለሌሎች ጉዳዮች እንደሚውልም ተናግሯል። እስከ ጥር ወር ድረስ የተገኘው እርዳታ በአጠቃላይ ከሚያስፈልገው 10% ብቻ በመሆኑ ሁኔታው አሳሳቢ መሆኑን ድርጅቱ ገልጾ ረጂዎችን ተማጽኗል። ዓለም አቀፉ የምግብና የእርሻ ድርጅት ማክሰኞ የካቲት 24 ቀን በድረገጹ ላይ ባሰፈረው ዘገባ በአሁኑ ወቅት በደቡብ እየተስፋፋ ያለው የአንበጣ መንጋ ቀደም ብሎ በመላ ኢትዮጵያ ጉዳት አድርሷል ብሏል። ባለፈው ዓመት ሰኔ ወር የተከሰተውና ከዚያ ወዲህ መጠኑ እየጨመረ የሄደው የአንበጣ መንጋ የሀገሪቱን የእርሻ ምርት እንደቀነሰው ገልጾ ቁጥጥር ሳይደረግበት በዚሁ የሚቀጥል ከሆነ የሀገሪቱን የምግብ ዋስትና ስጋት ላይ እንደሚጥል ዘግቧል። ዘገባው ከኢትዮጵያ በተጨማሪ በጅቡቲና በኤርትራ የተከሰተው የአንበጣ መንጋ አሳሳቢ መሆኑንና ሶማሊያ፣ ኬንያ፣ ደቡብ ሱዳን፣ ኡጋንዳና ታንዛኒያ የችግሩ ተጋላጭ መሆናቸውንም ተናግሯል። በምስራቅ አፍሪካ የተከሰተውን የአንበጣ መንጋ ለመቆጣጠር 135 ሚሊዮን ዶላር የሚያስፈልግ ሲሆን እስካሁን የተገኘው 52 ሚሊዮን ዶላር ብቻ መሆኑም ታውቋል። ሰኞ የካቲት 23 ቀን 125 ኢትዮጵያውያን ስደተኞች ከየመን ወደ አገራቸው የተመለሱ መሆኑ ተነግሯል። ስደተኞቹ ከኤደን ቦሌ አውሮፕላን ማረፊያ የመጡት በየመን አየር መንገድ ሲሆን በዓለም አቀፍ የፍልሰት ድርጅት እርዳታና ትብብር ነው። ለረጅም ዓመታት በየመን መጠለያ ጣቢያ ውስጥ ሲሰቃዩ የነበሩ ስደተኞች ወደ ኢትዮጵያ የተመለሱት በፈቃዳቸው ነው ተብሏል። የኢትዮጵያ ሕብረተሰብ የጤና ማዕከል ማክሰኞ እንዳስታወቀው ከቻይና፣ ከደቡብ ኮሪያ፣ ከጣሊያን እና ከጃፓን ወደ ኢትዮጵያ የሚመጡ መንገደኞች ለ14 ቀናት ያህል በለይቶ ማቆያ ክፍል አስገብቶ ክትትል እያደረገ መሆኑን ገልጿል። የቫይረሱ ስርጭት ከታወቀበት ጊዜ አንስቶ እስካሁን ድረስ ቫይረሱ ተሰራጭቶባቸዋል ተብለው ከተጠረጠሩ አገሮች ወደ ኢትዮጵያ የመጡ 932 መንገደኞችን በለይቶ ማቆያ ምርመራ ከተደረገላቸው በኋላ ነፃ መሆናቸው ተረጋግጧል ብሏል። በአጠቃላይም ወደ ኢትዮጵያ የመጡ 40,518 መንገደኞች የሙቀት መለኪያ ያደረገ መሆኑንም ገልጿል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
ኢትዮጵያ ሀገሬ ኢትዮጵያ ሀገሬ መመኪያዬ ነሽ ክብሬ መመኪያዬ ነሽ ክብሬ ኢትዮጵያ ሀገራችን ኢትዮጵያ እናታችን ኢትዮጵያ ገበናችን ኢትዮጵያ መለያችን የክብሬ መመኪያ የኔ መለዬ እምዬን ኢትዮጵያ ገበና ጓዳዬ ኢትዮጵያን እናቴ ብልሽ መለሰሽ አገሬን እናቴ ለኔ ክብሬ ነሽ። ኢትዮጵያ ሀገራችን ኢትዮጵያ እናታችን እረፍት ማጥሽን አምቀሽ ይዘሽ አቤት የአምላክ ስራ ስንቱን ታግሰሽ አንድ ቀን አምሮብሽ ደምቀሽ ሳለሽ እድሜ ልክ በሐዘን በጭንቀት ትቀየሽ ኢትዮጵያ ሀገራችን ኢትዮጵያ መመኪያችን ና ደሞ ገለሊ ና ደሞ ገለሊ ና ደሞ ገለሊ ና ደሞ ገለሊ የዘር ሐረጋችን ምንጩ እንደተበልነው የዘር ሐረጋችን ምንጩ እንደተበልነው ያልቀመስነው የለም ያልተነካካነው ያልቀመስነው የለም ያልተነካካነው።
የዘረኞች ኑሮ በሁዳዴ ቋንጣ በፋሲካ ሽሮ። እንደ ደርግ ውሸታም ፋሽስት አይመጣም ስንል የባሰው ወያኔ መጣ። የወያኔን ውርደት ስንኮንን ዘረኞቹ ደግሞ ውሸትን ምሳቸው አድርገው ተገኙ። አልሞት ባይ ተጋዳይና ቀላማጁ ወያኔ የሚቀብረው ስለጠፋ አረፋ እየደፈቀብንና ነፃ ምርጫ ሆኖ ያው እኔ ካላሸነፍኩ ኢትዮጵያ አትኖርም እያለንም ነው። የዘረኞቹን የማጭበርበር ሂደት በመደገፍ አሜሪካ ለምርጫ ቦርድ 30 ሚሊዮን ዶላር በላይም ለግሳለች። ገበያው ደራ ማለት ነው። ሁሉም ሊቀራመትና ፍርፋሪ እንኳ ሊልስ ሲርመሰመስ የምርጫ ቦርድ ኃላፊ የተባለችውም ያው የአሜሪካ ምልምልና የሹሞቹ አገልጋይ ነች። በሂደቱ ሁሉ አይነታ የሌባ አይነ ደረቅ ሆነው ያሉት ወያኔዎቹ ናቸው። በቅድሚያ ሹሙ እስረኛ አልለቀቀም፣ ምርጫ ሊያጭበረብር ነው፣ ትግራይን ነጠለና ጠቃ ወዘተ በሚል ሊከሱትም ተነስተዋል። ነገረኛ ታሞ አይተኛ ነውና ብርክ የያዘው ወያኔ የፈሪ ድንፋታውን አበራክቷል። የሕዝብን ቁጣ ቀስቅሶ ወደ መቀሌ እንደፈረጠጠው ሁሉ ዛሬም የኢትዮጵያ ሕዝብ ፋሽስት ጣሊያንን በአድዋ እንደቀጣው ሁሉ አድዋ መቀሌ ዘምቶ ሊቀጣው እንደሚችል የረሳ ይመስላልና አደብ ግዙ፣ ህዝብ አታስጨርሱ እንላቸዋለን። ወያኔም መሰሎቹም ያለውን የፖለቲካ እውነታ አሁንም አወላግደው ማቅረቡ መለያቸው ሆኗል። ወያኔ ለምሳሌ ችግሩ ያለው ፌዴራሊስቶችና አህዳውያን ወይም ማዕከላዊ ስርዓት ፈላጊዎች መሃል ነው ከማለቱ ባሻገር በአሁኑ ጊዜ የፌዴራል ኃይሎች የበላይነትን ይዘዋል በሚልም ዘባርቋል። የወያኔ ፖለቲካ ያው እንደ ወያኔ ዲግሪዎችና ዶክተርነት ርካሽ መሆኑን ስለምናውቅ አልገረመንም። ለኢትዮጵያ ይጠቅማል ያልነው የፌዴራል ስርዓት በጎጥና ብሔረሰብ መሰረት ከልክሎና አካሎ ፌዴራል ሊለን የተነሳው ወያኔ ለ27 ዓመታት ፌዴራሊዝምን ሲያደባይ የቆየ መሆኑን ሁሉም ሕዝብ ያውቃል። በወያኔ ጭፍን አምባገነንነት ስር መላው ሕዝብ ተሰቃየ፣ ፍዳ ቀመሰ እንጂ ምንም ፌዴራል አገዛዝ አልታየም። ሐቀኛ ፌዴራላዊ ስርዓት ከወያኔ የጎጥ ክፍፍል አስተዳደር ጋር አይገናኝም። ዛሬ በስልጣን ያሉ ዘረኞች በወያኔው ቦይ ሲፈሱ የከረሙ ቢሆኑም የተወሰኑት ራሳቸውን ብልጽግና ያሉት ከመገንጠል ኢትዮጵያ የሚለውን ይዘን የብሔራችንን የበላይነት እንደ ወያኔ አስፍነን ሰፊ አገር በአምባገነንነት እንግዛ ባዮች ናቸው። ወያኔና ጭፍሮቹ ያው የገለማውን የወያኔን የበላይነት ማስቀጠል ከይሲ ምኞት ነው። ልዩነቱ ዛሬ ያለው በወያኔ ብልጽግና ብልግና በጥቅሉ በህዝብ መሃል ያለው ቅራኔ እንጂ በአወቃቀር ቅርጽ በእነሱ መሃል ያለው አይደለም። የስልጣን ሽኩቻቸው የራሳቸው ሲሆን ህዝብ ግን ሁሉንም ዘረኞች ሊያስወግድ ነው ፍላጎቱና ትግሉ። ይህ በእንዲህ እንዳለ በትግሉ የእርጎ ዝንብም አሻጥረኛም በመሆን ክብረ ወሰን የያዙ ግለሰቦችና ቡድናቸው አሁንም ማንደፋረሱን ተያይዘውታል። በየሄደበት ህዝብ አትድረሱብን ያለው ኢዜማ የተባለው ቡድን በኢትዮጵያ ችግሩ ከቀድሞ አገዛዝ ይጠቀሙ የነበሩትና ዘውገኞች የሚላቸውና የሽግግር መንግስት የሚሉት በጋራም በተናጠልም ለውጡን ሊያደናቅፉ መሰለፋቸው ነው ሲል ዝቅጠቱን ዕውቀት አስመስሎ በመሪው በኩል አስደምጧል። ማለትም ወያኔ ጠባቦች ወይም ትምክህተኞች የሚላቸውና ኢህአፓ በጋራም በተናጠልም የሹሞቹን አገዛዝ ሊያደናቀፉ እየሰሩ ናቸው ብሎ መክሰሱ ነው ማለት ነው። የዚህ ቡድን መሪ ማንነትና ሚና ላይ የምንመለስበት አይደለም፣ ህዝብ ሁሉ ያውቀዋልና። ቡድኑ ከመጀመሪያው ባለቆቹ ትዕዛዝ ለሹሙ ጭፍን ድጋፍ ከሰጠ ጀምሮ ጸረ ኢህአፓ ዘመቻውን ማጧጧፉን አይተናል። ከወያኔ ጋር የሰሩት ራሳቸው ሆነው የማይታሰበውን የኢህአፓና የወያኔን አብሮ መስራት ለመስበክ መጣራቸው ምንኛ ቀቢጸ ተስፋ እንደወዘወዛቸው አረጋጋጭ ነው። የሽግግር መንግስት ያልነው ትላንት ሹሙ ሲመጣ ሳይሆን ከወያኔ ጋር ሆነው እነሱም ሲያሽቃብጡና ከዛም በፊት በደርግ ጊዜ ነው። ሹሙ ያሻግረን ባዩ የቡድን የህዝብ ጎራ አካል መሆኑን ራሱ ካከተመ 2 ዓመት ሊሞላው ወር ቀርቶታል። የምርጫው ሂደት ውሽልሽል የሚሆነውም ሰላም ስላልሰፈነ ማመን እንደተገደዱትም ድርጅቶች ከቦታ ቦታ በሰላም ተንቀሳቅሰው መስራት መንቀሳቀስ ባለመቻላቸው ዘረኞቹና ቄሮዎቹ ማለትም ወዳጆቹ ሰላምን በማጥፋታቸው ወዘተ ነው እንጂ እንደ ገዱ አንዳርጋቸው የአማራ ጠባብ ብሔረተኝነት አስቸገረን የሚሉት ምንም መሰረት የለውም። ከወያኔም ከሻዕቢያም ጫማ ስር ወድቆ ለመስራቱ ደግሞ ለሽግግር መንግስት የሚሉት እነ ኢህአፓ ሳይሆኑ እነሱ ለመሆናቸው ህዝብ ያውቃል። በአሜሪካና አረቦቹ ሙሉ ድጋፍ ሊካሄድ የታሰበው ምርጫ መንገዱ ኮረኮንች ስለሆነበት ሊመለስ የሚፍጨረጨረውን ወያኔ ከኢትዮጵያዊውና ኢህአፓ ጋር ደብልቆ ማጥቃቱ የእነዚህ ጉዶች ሰልፍ ከማን ጋር እንደሆነ ከማሳየቱ ባሻገር እንኳን ህዝብ አንቅሮ ተፋቸው የሚያሰኝም ነው። የኢዜማ መሪዎች ግንቦት 7 በነበሩበት ወቅትና ለሻዕቢያ ሰግደው አስመራ ሳሉ በሻዕቢያ በኩል ግብጽ ብዙ መቶ ሺህ ዶላር እንደለገሰችም ሁሉም የሚያውቀውና አሁንም መረሳት የሌለበት ነው። ነገርን ነገር ያነሳዋል እንበልና ግብጽን ካነሳን አይቀር የአባይ ግድብ ጉዳይን በተመለከተ ዛሬ ወያኔ ተቆርቋሪ መስሎ ሹሞቹ ለአሜሪካና ለግብጽ እጅ ሰጡ ብሎ ሊከስ ሲወራጭ የአባይ ግድብ ስራን አፈር ያበላው ራሱ ወያኔ መሆኑን ሊደብቅ ይሞክራል። ህዝብ ያዋጣውን ገንዘብ የበላው ወያኔ ነው። የሜቴክ ሙሰኛው ጀነራል ክንፈ ዳኘው የመለስና አዜብ ወዳጅና ታዛዥም እንደነበርም እናውቃለን። ተከላካይ አጥቶ ለሹሞቹ ወያኔዎች አሳልፈው እንደሰጡትም እናውቃለን። አብሮት በከፋ ሙስና የሚከሰሰው አባይ ፀሐዬ ሆነ አዜብ ጎላ እንዳልተነኩም ታዝበናል። ወያኔ ለዓመታት የግድቡን ስራ አደናቅፎ መቆየቱ የሚካድም የሚደበቅም አይደለም። በአሁኑ ጊዜ ደግሞ ሹሙ ማን ላይ ቆመሽ ማንን ታሚያለሽ ነውና የሚደግፉት አረቦችና አሜሪካ ባሉት መሰረት ለግብጽ ቢጎነበስ የሚገርም አይደለም። እጅ አልሰጠውም ሊል የሚቃጣው የይስሙላ ነው እንጂ ከግብጽ ጋር ለቆመችው አሜሪካ ተጎንብሶ በአባይ ውሃ የግብጽ ጥቅም እንደ እየተጠበቀም ነው። በረጅም ዓመታት ሐይቁን እንሞላለን ወሬ ሌላ ትርጉም የለውም። ግድቡን ሲሰሩ የከረሙትም አሁንም ቢሆን ገንዘብ የለምና ገንዘብ እስካልመጣ ስራውን አናሟላም ባይ ናቸው። ሹሙ ግድቡን በመጪው ዓመት ጨረስኩ እንድል እርዱኝ እያለ ጫና እንደሚያደርግባቸውም ተዘግቧል። ለማንኛውም ግን የአባይ ግድብን ስራ የጎዳውና ለጉዳት ያጋለጠው ራሱ ወያኔ መሆኑ መቼም መረሳት የለበትምና ወያኔዎቹ ዛሬ ሊመጻደቁ የሚጥሩት ያው የለመደባቸው ቅጥፈትና ውሸት ብቻ ነው። የኢትዮጵያ ሕዝብ ዋና ጠላት አሁንም ወያኔ ነውና ሊመለሱ የሚያደርጉትን ጥረት የኢትዮጵያ ሕዝብ ተባብሮ ማክሸፍ ማደናቀፍ አለበት። ለባለሜንጫዎቹ የአክብሮት የምስክር ወረቀት ሸላሚው ወያኔ ነው። በዚህ በዚያ ቅጥረኞቹን አሰልፎ እርስ በርስ ሊያፋጀን እየጣረ ያለው ወያኔ ነው። የሻዕቢያን አልረሳንም፣ ወያኔንም መቼም ቢሆን መች አንረሳም። የኢትዮጵያ ሕዝብ የትግራይም የኤርትራም ሕዝብ ጠላት አይደለም። የኢትዮጵያ አገር ወዳድ ኃይሎች ኤርትራን፣ ትግራይን ሊወሩ ሊወጉ የሚለው ቅስቀሳቸው ሐሰት ነው። አገር ወዳዱ ኢትዮጵያዊ ሁሉ አገሩን ይወዳል። አገሩን ሲወድ ደግሞ የትግራይን ሕዝብ ጠላት አድርጎ አይደለም። ባዕዳን ነን ባዮች ሕዝብ ሳይሆን እነሱ ዘረኞቹ ናቸው። በመሆኑም አልባሌ ቅስቀሳቸው ምንም አይፈይዳቸውም። የኢትዮጵያ ሕዝብ ጸረ ወያኔነት የጸናና ቀጣይም ነው። የዘረኞቹ አጨብጫቢዎችም ተጋልጠው ወደ ታሪክ ትቢያ ይወረወራሉ። ድል ለኢትዮጵያ ሕዝብ! ኢትዮጵያዊነት ያሸንፋል።
ስለማይረዱ ማንነታቸው ከስራቸው ይልቅ ያምናሉ ስለማይረዱ ማንነታቸው ከስራቸው ይልቅ ያምናሉ።
ኡፍ! በብር የሚታገል ለብር የሚታገል አድርባይ ልክስክስ ያን ትውልድ አውግዝ፣ ዝም ብሎ ይቀመጥ፣ በጭራሽ አይተንፍስ። ኡፍ! ገና ከጅምሩ በፍርሃቱ ታጥቦ ከአመፁ ርቆ ምላሱን ሸብቦ ጭቆናን ለማውገዝ ያላነሳ ሰበዝ ብቃት አይኖረውም ኢህአፓን ለመውቀስ ትውልዱን ለማውገዝ። ባላየው አደባባይ ባልዋለበት ሜዳ ትውልዱን ያኝካል ጨብጦ እንዳገዳ። የነበረው ያለ ያልነበረው ይንጣጣል። የዛን ትውልድ ታሪክ ይፍቃል ይልጣል። በህዝብ ልጆች ደም እጅግሩን ዘፍዝፎ ኢህአፓን ይወቅሳል። የሰፋዎች ጫማ የወያኔ ቀፎ። ኡፍ! አይ ዘመን አይ ጊዜ ሁሉን እኩል አዋይ ወይ ስደት አጅሬ ስንቱ ሀገር አፍራሽ ነፍሰ በላ አውሬ በአሜሪካን ዶላር ጀግንነት ሸምቶ እንደ ልቡ እንደ ልቡ ያወራል ሶፋው ላይ ተኝቶ። እኮ አርበኝነት ገዝቶ በያዘው ደረሰኝ ያን ትውልድ ያወግዛል ነጻነት ላይ ያገኝ። የነበሩት ያውሩ ያሉት ይመስክሩ ያመጡን ችቦ ለኩሶ ያበሩ። ያልነበረ አውራ ትውልዱን አያርክስ። ይህ የኢሰፓዎች ጫማ የወያኔው ልጆች ልብስ። ኡፍ! ያልነበረ አውራ ፍጹም አይናገር በደም የወረዛ የዲያብሎስ ሶም። ገና ከጅምሩ በፍርሃቱ ታጥቦ ከአመፁ ርቆ ምላሱን ሸብቦ ጭቆናን ለማውገዝ ያላነሳ ሰበዝ ብቃት አይኖሮም ኢህአፓን ለመውቀስ ትውልዱን ለማውገዝ። ያልነበር አያውራ በጭራሽ አይተንፍስ።
ካልታገሉ በቀር አይሳካም ምኞት። ለየብቻ ናቸው በስራቸው መስራትና ማውራት ያምናሉ አፋቸው እግዜር ከፈጠረው በዚች ምድር ዓለም ማንነታቸው ብሎ እንደማውራት ቀላል ነገር የለም። ያምናሉ አፋቸው ያቅታል እንጂ ቁም ነገር መስራት በጣም ቀላል ነው። ሰውን እስማማ ያቅታል እንጂ ነገር መስራት በጣም ቀላል ነው። ሰውን እስማማ።
ሐቁን የማያውቅ የለም። ሐቁን የማያውቅ ማን ነው? እኔ፣ አንተ፣ አንቺ፣ እሱ፣ እሷ ብሎ እንደ ሸማኔ ማዳወሪያ ተውላጠ ስሞችን ማመላለስ ካልሆነ በስተቀር መልስ አይኖረውም። ጠቃሚው በእውነት አምኖ ራስን ለእውነት ማስገዛት ብቻ ነው። እርግጥ ነው አልቃሹ ሲበዛ አስለቃሹም አብሮ ማልቀስን እንደ ዘዴ ሊቆጥረው ይችላል። ለቅሶ ግን በማዘን በመጸጸት ሳይሆን አንድም የአልቃሹን ለቅሶ መና ለማስቀረት በማሰብ፣ አንድም ከአልቃሾች ጎራ ተመድቦ ራሱን ከተጠያቂነት ለማራቅ መሞከር ሊሆን ይችላል። ሌባው አሳዳጆቹን ተመሳስሎ ሌባ ሌባ እያለ አብሮ እንደሚሮጠው ያለ ማለት ነው። እንደ ዝንብ ቤት ወጥ ነገሩን ድብልቅልቅ አድርጎ በማቅረብ ለመሸሸግ መሞከር የት ያደርሳል? ለጊዜው እንደ ለቀስተኛ ሆኖ መታየት ጊዜያዊ ውዥንብር መፍጠር ይቻል ይሆናል። ዞሮ ዞሮ ግን የሟች ገዳይ የዝን አስተናጋጅ ሆነም አልሆነ ሐቁን አይለውጠውም። የደርግ መሪዎችና ካድሬዎች በሕዝብና በሀገር ላይ ወንጀል ፈጽመው አንድ ትውልድ ፈጅተው የቀረውንም በቁሙ ገለው ግለኛ ፈሪና ለሀገር ቁብ የሌለው ትውልድ እንዲሁም ማን ከማን ያንሳል በሚል አጉል ትዕቢት የተወጠረ ትውልድ ትተው በሽሽት በመደበቅ የሰለጠነ አድርገው የቆየውን ባህል አጥፍተው ምትክ የሚሆን ባህል አሳጥተው የባህር ላይ ኩበት አድርገው እየዋዠቀ እንዲኖር አዋቂው ካላዋቂው ሽማግሌው ከወጣቱ የማይለይበትና ተዋረድ የሌለው ትውልድ እንዲሆን ግማሹን ለጨለምተኝነት ግማሹንም ለተክለሰብ አምላኪነትና የግል ጥቅም አሳዳጅ አድርገው የወያኔ ተባባሪ ሆኖ በሀገር ጥፋት ላይ እንዲሾም መንገዱን ከፍተው ጥቂቱን ከባዕድ ጋር እየዶለተ ሀገር መሸርሸር እንዲችል ሁኔታዎችን አመቻችተው ፈርጥጠዋል። የደርግ አገዛዝ አብዛኛውን አገር ወዳድ የመንገድ ላይ ተዳዳሪ ሆኖ እንዲቀር አድርጎታል። የሚችለውንም ያህል ረሽኗል፣ ጨርሶታል። በወያኔ ልዩ ጥቅምና አስተያየት የተደረገላቸውን ቢኖሩ በባንዳነት ሲያገለግሉ የነበሩ ደርግ አቅፎ ደግፎ ያቆያቸው ናቸው። ስለዚህም የቀይ ሽብር ሰለባ በሆኑ ወጣቶች ቤተሰቦችና በኢህአፓ ይሁንታ እንደማያገኝ እሙን ነው። እንዲህ በቀላሉ የሚታይ ነገር አይደለም። አንዳንዶች ስለ እርቅ ሲናገሩ እርቅ መውረድ የሚችለው በስርዓት መሆኑን ይዘነጉታል። በእርግጥ በቂም በቀል በተለይም አገርን ማኖር አይቻልም። ያ ሲባል ግን ጥፋተኛ ጥፋቱን አምኖና ንስሐ ተቀብሎ ስለ ጥፋቱ ሲቆርቆር ብቻ ነው ይቅርታ ማግኘት የሚችለው። ነፍሰ ገዳዮች ጊዜን ተገን አድርገው በፈለገው መልኩ ታክቲካቸውን እየለዋወጡ ጥሩ ሰው መስለው ለመታየት መሞከራቸው የሚያጭበረብረው ሰው አይኖርም። በሬ ካራጁ ሲውል ታይቷልና ምናልባትም አንዳንድ ዝንጎችን ሊያደናግር ይችል ይሆናል። ያ ማለት ግን አገር አጥፊዎችን ሙሉ ድጋፍ ያስገኝላቸዋል ማለት አይደለም። ለማስታወስ ያህል የወያኔ የጦር መሪ ስዬ አብርሃ ከወያኔ ተጣላው ብሎ ያለምንም ይቅርታ ለተቃዋሚ ድርጅቶች አመራር ሆኖ እንዲሰራ ያጩትንና የሾሙትን መዘንጋት አይቻልም። መራጮቹም እልልባዮቹም ከህዝብ ትግል ጋር ንክኪ የሌላቸውና የወጣቱ እልቂት አይመለከተንም ባዮች ነበሩ። ዛሬ ግለሰቦቹ የት ናቸው? ትግላቸው ምን ነበር? የወያኔ ስልጣን ወይስ የህዝብ መብት? ያልጠራ ትግል ይዞ መራመድ ድልን አያረጋግጥም፣ ትግልንም ያሽመደምዳል። ኦነግ በስልጣን ላይ በነበረበት ሰዓት ከወያኔ ጋር በመተባበር በምስራቅና በምዕራብ ኢትዮጵያ፣ በሐረር፣ በአርሲ፣ በወለጋ ወዘተ በበርካታ ስፍራ በአማርኛ ተናጋሪ ኢትዮጵያውያኖች ላይ አሰቃቂ ወንጀል ፈጽሞ ንብረታቸውን ወርሶ ሲያባርራቸው፣ ሲገድላቸው ያላየ፣ ያልሰማ፣ ያልተገነዘበ ሰው የለም። ሆኖም ግን በውጪው ዓለም ያሉ ተቃዋሚዎች ይህ ድርጊት ያለምንም ይቅርታ ተሸፋፍኖ እንዲታለፍ የሻዕቢያ ስውር ደባ እንዳይጋለጥ የሚገፋፉ ለኢትዮጵያ እንታገላለን የሚሉ ተቃዋሚዎች ነበሩ አሉ። እስከዛሬም ድረስ ያለምንም ይቅርታ ያለምንም ጸጸት አጥፊዎች አልሚዎች ሆነው እንዲታዩ ይባስ ብሎም የተቃዋሚ አፈቀላጤዎች በመሆን በየአደባባዩ እንዲደሰኩሩ እድል ይሰጣቸው ብለው የሚሞግቱ ተቃዋሚ ነን ባዮች አሉ። በእርግጥ ሐሰት በቆነጁ አስመሳይ ቀለሞች ተውባ የምትቀርበውን ያህል እውነት ያ እድል የላትም። ራቁቷን ስለምትጋለጥ አትወደድም። በመሆኑም ተናጋሪውን አላዋቂ ሌላውን ዘላፊ አስመስላ ልታቀርብ ትችላለች። ሀቅ ወይም እውነት ከቃላት ይልቅ ግን ገላጯ እንባ ነው። ሻዕቢያ ለዘመናት በጠላትነት ተሰልፎ ኢትዮጵያውያንን ሲያሽቋጥጥ፣ በውጭ ሀገራት በሕዝቧና በሀገሪቱ ላይ በስም ማጥፋት ዘመቻ ሲዘምትና ሲያዘምት፣ አልፎም ለማጥፋት ወያኔን ፈጥሮ ወዳጆቹ ባዕዳን እርዳታ በኢትዮጵያ ላይ ሲሾም ለስልጣን ሲያበቃ ቁጥር ስፍር የሌላቸው ኢትዮጵያውያንን በአስመራና በአዲስ አበባ ተቃዋሚዎቹን መጨፍጨፉ ማስረጃ የሌለው ጉዳይ አይደለም። ጠላትነቱን በደንብ ገልጾ የተንቀሳቀሰን ድርጅት ለኢትዮጵያና ለሕዝቧ የሚቆረቆር እንደሆነ አድርገው ሲነግሩን የድሮ ሻዕቢያ አይምሰላችሁ እያሉ ሲሉን ተቃዋሚውን ለማዋዛት ሲዳክሩ የቆዩት ኢትዮጵያዊ ተቃዋሚዎች ነን የሚሉ ናቸው። ይህንን ነው የምንቀበለው? በዚህ መንገድስ ነው ወያኔን የምንታገለው? ማ ቢወልድ ማ ሆነና? የኢህአፓ አባላት በኢህአፓ አመራር የሚያምኑ ናቸው። የኢትዮጵያን ሕዝብ ያላቀፈ ትግል፣ መብቱን የማያስከብር ትግል ትግል ነው ብለው አይቀበሉም። ወያኔን ከስልጣን ለማውረድ ብቻ በሚደረግ ትግል ቀልቀሎ ወይም ስልቻ አይነት የቃላት ድሪቶ አይጠቀሙም። ሐቁ ያ ነውና ኢህአፓ ህብረት አይፈልግም እየተባለ የሚባለው ይህን መሰሉን ኮተት ከጫነ ጋር አላብርም በማለቱ ነው። ለኢትዮጵያውያን ይህ የሚጠፋቸው አይደለም። ብዙ ክዳት፣ ብዙ ማጭበርበር ሲፈጸምባቸው ቆይቷል። እርግጥ ነው ኢህአፓ የህዝቡን ትግል የሚጎትቱ፣ ህዝብን ከመከራ ውስጥ እንዳይወጣ የሚያደርጉ ማናቸውንም አይነት ደባ ማጋለጡ መታገሉ ተግባሩ ነው። ሀገራቸውን የሚሹ ህዝባቸውን ለመታደግ የሚፈልጉ ሁሉ ኢህአፓን ይደግፋሉ። ኢህአፓ የጭብጨባ ድጋፍ ሳይሆን ህዝባዊ የዓላማ ድጋፍ ነው የሚፈልገው። በሀገርና በህዝብ መብት ላይ የማያወላዳ ድጋፍ ነው የሚፈልገው። ይህ ደግሞ ማስመሰልን ሳይሆን እምነትን ጠያቂ ነው። ድል ለኢትዮጵያ ህዝብ!
አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ያላወቅን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም ያላወቅን ኢትዮጵያዊ ነን። ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትደርሺ ለልጅነቴ። ኢትዮጵያ የማንነት ልትቀለኔ ኩራቴ፣ ከፍ ላርገው ሰንደቅ ዓርማችን የልጅነቴ። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ፣ ይንቁሽ ላሰቡም የቱ ጋር ናት ላሉ ለአገሬ፣ የማዕዘን ድንጋይ አንተ ታሪክ ሙዳይ ሀገሬ፣ ቀድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ፣ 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 ሀገሬ። ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ። ልክ እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ በልጃለሁ፣ ያሆ በልምን ነው፣ ያሆ በልጃለሁ፣ ያላወቀ ማን ነው?
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ቅጽ 35 ቁጥር 7 ሰኔ 2002 ዓመተ ምህረት። ወተት ይሸፍታል እንኳን ሰው ሲበደል። ላለፉት 19 ዓመታት በወያኔ ደይን ውስጥ ፍዳ መጋትና መከራና ስቃይን መሸከም የተገደደው ሕዝብ ነገ ብሩህ ቀን ይመጣል በሚል ተስፋ ሲታገልና የደም ዋጋም ሲከፍል መቆየቱ የሚታወቅ ነው። ወያኔ ዓመታት ሲያልፉ የተወለደባትን ግን እንደ ባዕድ ጠላት የሚያያትን አገር ያዝንላት ያስብላት ይሆናል ብሎ ቀጭን ተስፋን ያስተናገዱትም ቢሆኑ በወያኔ እብሪትና የግፍ ሥራ መሸማቀቃቸውና ስህተታቸውን መገንዘብ የግድ ሆኖባቸዋል። ወያኔ አያሌ ጭንብሎችን ያጠለቀ ቢሆንም ሁሉንም አውልቆ ማሞኘትና መደለል፣ ማባበልና ማንቆሻበል በቃኝ ብሎ ከነጭራቅ ፊቱ ብቸኛ ገዢ ፓርቲነቱን ይፋ አድርጓል። የወያኔ አገዛዝ አጉል ተስፋን በምኞት ደረጃ እየመገበ ለውጥ ሊመጣ ነው ከበሮን እየደለቀ ከዓመት ዓመት ብዙ ዜጎችን ማደናገሩ የሚካድ አይደለም። ገና ከደደቢት ሲነሳ ኢትዮጵያን መገነጣጠልና ትግራይን ነጻ ሪፐብሊክ ማድረግ እቅዴና ህልሜ ነው ብሎ ይፋ የወጣ ቢሆንም ይህንኑ በየማጠፊያው እያጠፈና ቀየርኩ እያለ እያደናገረ ሰበካውን ሲጠርቅ ጆሮ የሰጡት ብዙዎች ናቸው። ኢህአዴግ የተባለ ጭምብል ሲያጠልቅ እውነትም ኢትዮጵያዊ የሆነ መስሏቸው አጆሃ ያሉት ጥቂቶች አልነበሩም። ከታዘለ ከቶምና መቼም የማይወርድ አረመኔ መሆኑ ቢነገርም የአድማጭ ጆሮ ተዘግቶ ነበር ማለት ይቻላል። ልጅ ጨራሾቹን ወያኔዎች ልጆቼ ብለው ያቀፉና የደገፉትም የሚረሱ አይደሉም። ስንት ደም የፈሰሰለትን ሰንደቅ ዓላማ ብጣቂ ጨርቅ ብለውና የጫማቸው ማዘቢያ አድርገው እንዳልነበር ሁሉ፣ አማርኛ የተናገረን በከሃዲነት ሲከሱ እንዳልነበር ሁሉ ግልብጥ ብለው ከኛም በላይ ኢትዮጵያዊ ላፈር ሲሉ እሰየው ያሏቸውም ነበሩ። ከዘላቂ ወዳጄና ደሜ ካለውም ሻዕቢያ ጋር ጦርነት ሲገባ ወያኔ ወደብ ያስመልሳል ብለው ያመኑና በጦርነትም ገብተው የተማገዱ በዚያውም ያለቁ ከ100,000 በላይ መሆናቸውም የታወቀ ምጸታችን ነው። ወያኔ ብልጥ ሆኖ ነው ወይስ ዜጎች በተደጋጋሚ ተሞኝተው ነው የሚለው ጥያቄ መቅረቡ ደግሞ አግባብነት ያለው መሆኑ የሚካድ አይደለም። ሕዝብ ስህተቱን ከደጋገመ ለሚከተለው ጉዳትና ጥፋት በቅድሚያ ተጠያቂ ራሱ ብቻ ነው። የኢትዮጵያ ሕዝብ በአብዛኛው የወያኔን አገዛዝ ጸረ ዴሞክራሲነት ተረድቶ በ1997ቱ ምርጫ ሽንፈትን አከናንቦታል። ወያኔም ንጹሐንን ፈጅቶ በጉልበቱ በሕገ ወጥ ስልጣን መቀጠሉ የማይደበቅ ሐቅ ነው። ዋናው ቁም ነገር ግን ሕዝብ በሕዝብ ደረጃ ይህን አረመኔ አገዛዝ አንቅሮ መጥፋቱና ወገድልኝ ማለቱ ነው። አለመታደል ሆነና ስር ነቀል ለውጥ ፈላጊው የኢትዮጵያ ሕዝብ በየታሪካዊ ወቅቱ ድሉን እየተቀማ፣ መብቱ እየተገፋና መብቱ እየተረገጠ ያልፈለገው እየመጣበት ጨቋኝ እየሰፈረበት ሲቀጥል መቀበልን ተገዷል። በየካቲት 66 እና በግንቦት 1983 ዓመተ ምህረት የደረሰውም ይህ ነው። ጨቋኝ በባሰ ወይም ባልተናነሰ አምባገነን ተተክቷል። ያሁኑ ደግሞ ከስልጣን ባሻገር አገርንም በጥላቻ አይቶ ሊሰነጣጥቅ ሊያዋርድና ሊያጠፋ የተነሳ በመሆኑ ልዩ አውሬ ሆኖ ተደቅኖብናል። ኢትዮጵያን የሚያቀልና የሚያደባይ ማንኛውም ክስተት ቀልቡን ይስበዋል። አገሪቷን ለባዕድ በዝባዦች ከፍቶ መስጠቱ ላይበቃ ለመጀመሪያ ጊዜ በኢትዮጵያ ታሪክ የአገሪቷን መሬትም ቆርሶ ለባዕድ አገር ለግሷል። ለመጀመሪያ በአገራችን ታሪክ በአባይ ላይ ዓይናቸውን የጣሉትን ግብጾች በጣና ሐይቅ ባህር ዳር አካባቢ መሬት ሰጥቷል። ብዙ ሺዎችን አፍኖ ያሰቃያል። ለሕዝብ የታገሉትን እነ ጸጋይና ስንቶቹንም ደብዛቸውን አጥፍቷል። ይህ ጸረ ኢትዮጵያ ቡድን በስልጣን ለጥቂት ዓመታትም መቆየት የነበረበት አለመሆኑ ግልጽ ሆኖ ሳለ በመጀመሪያው ሰሞን የነበረው መደናገርና እንያቸው ዘይቤ እንደ ጤዛ ተኖ ጠፍቶ እየታየ ወያኔ ግን 19 ዓመት በስልጣን መቆየቱ ከአፈናው ባሻገር በሕዝብ ጎራና ድርጅቶቹ ዘንድ አሳሳቢ ድክመት መኖሩንም ጠቋሚ ነው ማለት አለብን። በዓይንህ ያለውን ጉድፍ መጀመሪያ አጽዳ እንደተባለው አገርን የማዳኑ ተግባር የሌሎች ሳይሆን የራሱ የሕዝብ በመሆኑ ድክመትን በተመለከተ ለቀቅተኛ ሳይሆን ማስወገድ፣ ማረም ይገባዋል ማለት ነው። ተጠናክሮ ጠላትን ለማጥቃትና ድልን ለመቀዳጀት ያለፈው አልፎ ቢያንስ ከ1997ቱ ክስተትና ከተከተለውም ሰቆቃ ስለ ወያኔ የሞላ የተትረፈረፈ መረጃን ያገኘን ሲሆን ይህንንም ማጤን ከብዶ ዳግም ስህተትን በ2002 መድገም የተገደዱ ኃይሎች መኖራቸውን ሕዝብ ታዝቧል። ዳግም ወያኔ ሲያላግጥና ምርጫ ቧልቱን በራሱ ፍጹም አሸናፊነት ሲደመድም ማየትም የተገደዱት ተስፈኛ ተፎካካሪዎችም ከዚህ ሁሉ በኋላ አሁንም በዚያው በከሰረው የፖለቲካ መስመርና ስልታቸው ለመቀጠልና በዚሁም ህዝብን ጎትተው መቀለጃ ለማድረግ ከወሰኑ ለአንዴም ለሁሌም ከህዝብ መነጠላቸውና ራሳቸውን ለከፋና ለባሰ ውድቀት መዳረጋቸው አይቀሬ ይሆናል። ገልጠን እንየው ስንል ደግሞ ድርጅቶች የህዝብ ትግል መሪ ነን ወይም አራማጅ መሳሪያ ነን ለማለት የሚችሉት እውነትም ህዝብን ሊመሩ ሁኔታዎችን በሚገባ በጊዜ መርምረው ተገቢውን ስልት ሊቀይሱ ሲችሉ ቆራጥና ጽኑ ሆነው ሲገኙና መልእክታቸውንም ለህዝብ ማድረስ ሲችሉ ነው። ለህዝብ ጭራ ከሆኑ ወይም ወደፊት ተስፈንጥረው ከህዝብ ከራቁ ትግልን ሊመሩ አይችሉም። ጽንፈኛ ፖለቲካ በየትኛውም አቅጣጫ ቢሆን ብስለትን ሳይሆን ስህተትን የሚያሳይ ነውና ባለፉት ዓመታት ወያኔ የፖለቲካ ድርጅቶችን ሊያደናግርና ሊያጠቃ ሊከፋፍልና ባንጃ አንበጣ ሊያስወርር ሞክሮ ተሳክቶለታል ቢባል ማጋነን አይሆንም። ድርጅቶች በተባበረ መንገድ መታገል እያቃታቸውና አልፎም እርስ በርስ እየተጠላለፉና ለወያኔ ሰርጎ ገቦችን በጥባጮች ሰለባ እየሆኑ ትግሉ ሲጎዳ ቆይቷል። የወያኔ አገዛዝ ተቃዋሚ ነን ያሉትንም በስልት እየቃኘ ያልሆነ አቅጣጫና ትኩረትንም እየሰጠ መቆየቱንም ማመን ያስፈልጋል። ከጉንዳን ደም ፍለጋ እንዲሉ ከወያኔ አገዛዝ የዴሞክራሲ ጭላንጭል ይታያል ወይም የዴሞክራሲ በር ገርበብ ከፈት ይላል በሚል ቅዠት ሕዝብ በዋና ደረጃ የተለቸው ለመብቱ መዋጋት ሳይሆን በጭቆና መቀጥቀጥ ሆኖ ሳለ ሕዝብ ጦርነት ሰልችቶታል። በሰላም እንታገል በሚል አጓጉል ሰበካ ሰፍኖና ብረት ያነሱትንም በይፋ ማውገዙ ብልህነትና ባለመላ መሆን ተብሎ መደረግ የነበረበትና ያለበት ትግል ሲጓተትና ሲደናቀፍ መቆየቱም መታወቅ አለበት። ሆኖም ሀገር የማዳኑ ተግባር ዛሬም ሰልፍንና ተግባራዊ ትግልን ጠያቂ ነውና ዘግይቶም ቢሆን ተነስ ለሀገርህ ነጋሪት መጎሰሙ ወቅታዊና ተገቢም ነው። ወተት ይሸፍታል እንኳን ሰው ሲበደል እንደተባለው የወያኔ 19 ዓመት ስልጣን ህዝብና ሀገርን አስለቅሷል። በደሉ ሞልቶ ፈሷል። ህዝብና ሀገርንም ሊያጠፋ ቃጥቶታል። ወያኔም በማያወላዳ መንገድ ማንነቴን፣ ዘረኝነቴን አልቀይርም፣ መጀመሪያም እኔን ማመናችሁ ስህተት፣ የአሁኑ ደግሞ የእብደት እብደት ነው እያለ ነው። የወያኔ አገዛዝ ያለፈውን 19 ዓመት በአስከፊ መንገድ ሊደግም ሊያባብስ ተዘጋጅቶ ያለ ሲሆን ህዝብንም በጦርነቶች ሊማግድ በብሔረሰብና በሃይማኖት ግጭቶች ሊያፋጅ ተነስቷል። ህዝብ ወዳጅ ጠላቱን በሚገባ ለይቶ እርም በሚያወጣበትም አውጥቶ የሚገኝ ሲሆን በህዝብ ጎራ እየተሽለኮለኩ የወያኔን እርኩስ ተልእኮ ሊያሟሉ የሚጥሩትንም ከሃዲዎች ማንነት ጠንቅቆ ተረድቷል። ትውልድም በጅምላ ታሪካዊ ግዳጁን የሚዘነጋ አይደለምና ብቁ መሪ ካገኘ አሁንም ደሙን ለአገሩ ሊያፈስ ዝግጁ ሊሆን መቻሉን ሌላው ቢቀር በ1997 ዓመተ ምህረት መስዋዕት ሆኖ አስመስክሯል። የኢትዮጵያ ህዝብ ከውስጥም ከውጭም ህልውናው ላይ አደጋ የሚጥሉ ኃይሎች አሰፍስፈው ባሉበት ሊዘናጋ አይጠበቅምና በሁሉም መንገድ በተለይም በሁለገብ መንገድ መታገሉ ብሔራዊ ግዳጁ ነው። ይህን ቅዱስ ትግል ለማካሄድ ከማንም ቢሆን ፈቃድ እንዲጠይቅም መጠበቅ የለበትም። ሀገሩን ለማዳንና መብቱን ለማስከበር ማካሄድ ያለበትን ትግል አይነት የሚወስነው ያለው ተጨባጭ ሁኔታ እንጂ ራሳቸውን የሰላም ጳጳስ ብለው የሰየሙ አወቅን ባዮችና ወያኔ ሊሆኑ አይችሉም። ሁለገብ ትግል ፍቱንና ወቅታዊ መሆኑን ሲጠራጠሩ ለነበሩት ሁሉ ግንቦት 2002 ወያኔ ራሱ የምርጫና ሰላማዊ ትግል የምትሉት ሁሉ እነሆ አከተመ ብሎ በእብሪት መልእክቱን አስተላልፏል። አሁንም ለማጭበርበር፣ ለመሸንገል፣ ለመከፋፈል ልዩ ልዩ አሳሳች ቅጥረኞቹ አማካይነት እየጣረ ያለ ቢሆንም ምንም ሆነ ምን የማይቀየረው መሰረታዊ ሀቅ ግን ወያኔን በሁለገብ ትግል ታግሎ ከማስወገድ ሌላ ምንም መንገድ እንደሌለ ነው። ሸክም የከበደውና የመረረው ሕዝብ መሆኑን የኢትዮጵያ ሕዝብ በመሸፈት፣ በማመጽ፣ ብረት አንስቶ ፋኖ በመሆንና የወያኔን እብሪት በማስተንፈስ ማረጋገጥ አለበት። ይህን በተጻረረ የሚሰበክና የሚወሳ ሁሉ ለወያኔ አገዛዝ ዕድሜ ቀጣይና አገርን አጥፊ ነውና ሕዝብ ጆሮ ሊሰጠው አይጠበቅም። ደም እንደጠማው ጨካኝ ሽብርተኛ የወያኔ ቡድን በኢትዮጵያ ላይ ብዙ ፈንጂዎችን አጥምዶ እንዳለም መዘንጋት አይገባም። በብሔረሰብ ደረጃ ሕዝብን ከፋፍሎ ለማጫረስ የጀመረውን ቀጥሎበታል። ይባስ ብሎ በሃይማኖት ደረጃም ሕዝብ እርስ በርሱ እንዲጨራረስ ለአክራሪዎች በር ከፍቶ መሰረት እየጣለ ነው። የሀገራችንን መሬት ለሱዳን አስረክቦ ሉዓላዊነታችንን አስደፍሯል። በአባይ ጥያቄ ሲከተል የቆየው መንገድ የኢትዮጵያን ብሔራዊ ጥቅም ያስቀደመ ካለመሆኑ ሌላ በአሁኑ ጊዜ ተገልብጦ ሊያሰማን የሚፈልገው ግብፅን ተጻረርኩ ጩኸት ደግሞ በአገሪቷ ሊያስከትል የሚችለውን ጉዳት ከመቋቋም አንጻር ያደረገው ዝግጅት ሆነ ያካበተው የሕዝብ አመኔታና ድጋፍ ከቶም የለውም። በሰሜን ተካሂዶ ለብዙ ሕይወት መጥፋት ምክንያት የሆነውን ጦርነት እንደገና ሊጭር ወታደርና መሳሪያ ወደ ግንባር እያጓጓዘ መሆኑም ምስጢር አይደለም። ባለፈው መንፈስ የሚዋጋለት ወታደርም ወይም ድጋፍ ሊሰጥ የሚነሳ የሕዝብ ክፍል አለመኖሩ ለወያኔ ካልታየው መቼም ታውሯል ማለት ነው።
የሻዕቢያ ተቃዋሚዎችንም በአዲስ አበባ በአስቸኳይ ተሰብሰቡ ግፊት ሊያገኝ የሚፈልገው ውጤት ጉም ነው። በቅድሚያ አፋርና ኩናማዎችን ከዚያ ሳሆ፣ አሳውርታና ሌሎችን አናሳ ብሔረሰቦችን አሰባስቦ ለጥቆም የሻዕቢያ ተቃዋሚዎችን ብሔራዊ ስብሰባ ሊጠራ ቢያቅድም የራሱ ታዛዥ የሆኑትን ቡድኖች ሊያስቀድም መፈለጉ እቅዱን ሳያበላሽበት አይቀርም ብለው ታዛቢዎች የሚተቹት መሰረተ ቢስ ነው ሊባል አይቻልም። ወያኔ እነዚህን ሰብስቦና ሽፋን አድርጎ ወደ አስመራ መጭ ሊል አቅዷል የሚለው እንዳለ ሆኖ ይህ ቢሳካለትም ሌላ የባሰ ችግርን ያስከትላል እንጂ መፍትሄን ወይም ሰላምን የሚያመጣ ሊሆን አለመቻሉ ግልጽ ነው። የትግራይ ትግርኝ ህልምም በዚያው ደረጃ ያረፈ በመሆኑ በወረራ ሕይወት የሚዘራ አይሆንም። በኦጋዴን ጦርነቱ እየተባባሰ ነው። ሌሎች ኃይሎችም በተቻለው ፍጥነት በትጥቅ ትግል ሊሰማሩ እያቀዱ መሆናቸውን ወያኔም የሚያውቀው ነው። ለዚህ ሁሉ ተጠያቂው የወያኔ አገዛዝ እንጂ ማንም ሌላ ኃይል አይደለም። በሀገሪቷ ዴሞክራሲ በመጥፋቱና ወያኔ ጭፍን አምባገነንነትን በማስፈኑ ከማመጽ ሌላ መፍትሄ የለም። አለመኖሩንም ራሱ ወያኔም ባለፈው ምርጫ ባለው ቲያትሩ በሚገባ ግልጽ አድርጎታል። ኢትዮጵያ ያለችበት አካባቢ በአጠቃላይ ወደ ከፋ ቀውስ እየተንደረደረ መሆኑ ደግሞ በአገራችን የነገ ሁኔታ ላይ ያለው ጫና በቀላሉ የሚታይ አይደለም። ወያኔ በአንድ በኩል የሱዳን ወዳጅና አጋር ነኝ ቢልም በተለመደ መሰሪነቱ ደግሞ ደቡብ ሱዳንን ለማስገንጠል ከምዕራባውያን ጋር እየሰራ ነው። ለመጪዋ ነጻ ደቡብ ሱዳን የሚያገለግሉ የደቡብ ሱዳን መኮንኖች በመቀሌ አካባቢ በሚስጥር ስልጠና እየተሰጣቸው መሆኑን ሱዳንም አውቃለች። የሱዳኑ አምባገነን ኦማር ባሺር ግን ምንም እንኳ ለሱ ታዛዥ የሆነ ሚሊሻን በደቡብ ሱዳን ቢያዘጋጅም የግንጠላ ሴራውን ከመቋቋም አንጻር ዝግጅቱ ደካማ መሆኑ የሚታወቅ ነው። በዚህም ተባለ በዚያ ግን በመጪው ዓመት በደቡብ ሱዳን የሚደረገው ውሳኔ ህዝብ ለመደረጉ አስተማማኝ ሁኔታ ካለመኖሩ ሌላ ተደርጎ ግንጠላ ቢጸድቅም ጦርነትና ብጥብጥ አይቀርም ማለት ትክክል ነው። የግንጠላውም ወረርሽኝ ወደ ዳርፉርም ተዛምቶ አካባቢውን ይበልጥ ማመሱና ማቃወሱ የሚጠበቅ ይሆናል። ይህ ሁሉ ለሀገራችን ህዝብ ትግል የሚኖረውን አንደምታ በጊዜ ማወቁ ደግሞ አስፈላጊ ነው። ምንም እንኳ የኢትዮጵያን የነገ ሁኔታ ወሳኙ የኢትዮጵያ ህዝብ ቢሆንም ሁኔታችን ላይ የባዕዱም የቅርቡም የሩቁም ሁኔታ ጫና ያለው መሆኑን ልንዘነጋ አይገባም። የወያኔ ቡድን ለም መሬት የለገሳቸው ባዕዳንም ጥቅማቸውን ጠባቂ የወያኔ አገዛዝ ነው ብለው ያምናሉና የህዝብን ሉዓላዊነት አስከባሪ ትግል መጻረራቸው የማይቀርና መጠበቅም ያለበት ነው። በመሆኑም ሀገር ወዳድ ኃይሎች ይህን ሁሉ በሚገባ በሚዛን አስገብተው ተገቢውን አያያዝና ስልት ቀርጸው በስራ ማዋል አለባቸው። ሁለገብ ትግል ሁለገብ ምርምርና ቅኝትን ጠያቂ ነው። ዋና የማይችል ወሳጅ ወንዝ ውስጥ ዘልቦ ብሎ ሊገባ አይጠበቅም። ከመነቃቀፍ ይሻላል መተቃቀፍ ይላሉ አዋቂዎች። በሌላ በኩል ደግሞ ካለፈው ካገደመው ከባንዳውም ከነፍሰ ገዳዩም ከሽብርተኛውና ቀይ ሽብርን ከሚክደውም ከባዕድ ቅጥረኛውም ጋር መተቃቀፍ ብልህነት ሳይሆን ጅልነት መሆኑ ግልጽ ነው። ሰነፍ ሲኮራ ማጭድ ይታጠቃል ተብሎ እንዳይቀለድብንም ማሰቡ አስፈላጊ ነው። ላመረረ ትግል በተጨባጭ መነሳት መደጋገፍ አለብን። በአሁኑ ጊዜ የት ደርሰናል የሚለውን ስንመልስ ከላይ እንደተገለጸው አገራት ወያኔ በግልጽም በእብሪትም ፍጹም አምባገነንነቴን እዩልኝ ብሎ ተሰይሞ ሀገሪቷን ሊያደቅ መቀጠሉን እናያለን። ዛሬ ወያኔ በምርጫና በሰላም ከስልጣን ይወገዳል የሚለው የሞኝ ቀረርቶ ሊሰማ ፈቃድ ልንሰጥ አይገባም። አለቀ፣ ደቀቀ፣ በቃ ተከሰተ ማለት ይገባል። በታህሳስ 53 መፈንቅለ መንግስት ሙከራ ጊዜ ተብሎ እንደነበረው ያ ህልም ቅዠት ሆኖ ሕይወትንም ቀጥፎ በራሱ በወያኔ ተቀብሯል። ዛሬ ወቅቱ ለሁለገብ ትግል፣ ለፋኖ ተሰማራ በዱር በገደሉ ደግሞም በከተማ ለሚል የታጋይ መዝሙር ማስተጋቢያ ነው። ወቅቱ የሕዝብን የትግል ጎራ ከሚያደፈርሱ አስመሳዮችና የወያኔ ሰርጎ ገቦች የምናጠራበት ነው። በትግል ስም በትግልና በሕዝብ ስም የሚነግዱትን የምንለይበት ነው። አገር ወዳድ ድርጅቶችን የሚያጋጩና የሚከፋፍሉትን ትኋኖች የምናራግፍበት ነው። በሕዝብ ጎራ ብዥታ ከተወገደና አስመሳዩ ከሐቀኛ ታጋዩ ከተለየ ከተበራየ፣ በርና አጥር ለወያኔ ቅጥረኞችና ከፋፋይ አንጃዎች ዝግ ከሆነ ሀገር አድን ትግል በሚገባው መንገድ ሊካሄድ የሚችልበት ሁኔታ ይፈጠራል። ይህ በመሆኑም ኢህአፓ ላለው ተጨባጭ ሁኔታና ትግሉ ለሚጠይቀው ምላሽ ለመስጠት ለአገር ወዳድ ኃይሎች ሁሉ ያቀረበው ጥሪ ወቅታዊ ሆኖ ይገኛል። ምን ማድረግ አለብን ለሚለው አንገብጋቢና ከባድም ጥያቄ የመልስ መጀመሪያው በኢትዮጵያ አንድነት ስር እንደ ኢትዮጵያውያን ምላሽ ለመስጠት እንስማማ የሚል ነው። በወንድሜና እህቴ ግንባር ደም አለኝ ለማለት ወንድም እህት መሆናችንን መቀበል አለብን። ኢትዮጵያዊነታችንን ለድርድር ልናቀርብ የሚጠበቅም አይደለም። ችግሮቻችን በሞላ በኢትዮጵያ ጥላ ስር በዴሞክራሲና በመዋዋጥ ልንፈታ እንችላለን ብሎ ማመን መቀበል የመጀመሪያው ለድርድር የማይቀርብ ቅድመ ሁኔታ ነው። ተጨባጭ ሁኔታው እየሰጠ ያለውን ትምህርት በሚገባ ተረድቶ ወደ ድል ለመጓዝ ሁኔታው የሚጠይቀውን የትግል ስልት ሁለገብ ትግል በመሆኑ ከወያኔ አገዛዝ ጋር በዚህ በዚያም መልክ ሊተሻሹና ሊተቃቀፉ የሚፈልጉት ሁሉ የቀጣዩ ጉዞ ተጓዳኝ ሊሆኑ የሚችሉበት መንገድ የለም። ለዚህም ነው በሁለገብ ትግል የሚያምኑት ሁሉ እና ብቻ ይወያዩ፣ ይነጋገሩ፣ ዕቅድና ትልም በጋራ ለማውጣት ይምከሩ የሚለው ጥሪ የቀረበው። ድርጅት ሲሉ ድርጅት ስንል በሚል መንፈስ አተካራ ውስጥ መግባት ባይጠቅምም ለአፍ ዳገት የለውምና ሁሉም ባሻው የፈለገውን ነኝ ማለት በመቻሉ ድርጅት ሊባሉ የሚችሉት ምን ምን መለኪያን ማሟላት አለባቸው የሚለውም መልስ ማግኘቱ አስፈላጊ ነው። ኢህአፓ በዚህ በኩል ብዙም ንትርክ ሳይገባ ሶስት አራት አባል ካላቸው ሳይቀር በህብረት ተጣምሮና እኩል ድምጽ ይዞ ሊታገል መሞከሩ የሚታወቅ ቢሆንም ይህ ሂደት ከጥቅሙ ጉዳቱ መብዛቱ ዛሬ የሚገመገም ሐቅ ነው። ነውናም የፖለቲካ ድርጅት ስንል በተጨባጭ ለትግሉ አስተዋጽኦ ያደረጉና ሊያደርጉ የሚችሉ መሆናቸው መረጋገጥ አለበት። በእንቅስቃሴ የተሰማሩ አባላት ያሏቸው ለሁለገብ ትግሉ በሰውም በሌላም የበኩላቸውን የሚታይ አስተዋጽኦ ሊያደርጉ የሚችሉ መሆን አለባቸው። በአሁኑ ወቅት ከሀገራችን ትግል አንጻር ድርጅት ስንልና ውይይትና ትብብር ሲጠራ በቅድሚያ የሚመለከተው መሰል ድርጅቶችን ነው። የከዚህ በፊት የህብረትና ቅንጅት ተመክሮዎችን ሁሉ ስንመረምር የሰጡት ጠቀሜታ እንዳለ ሆኖ አሞራና ቅል ተጋቡ፣ አሞራው በረረ፣ ቅሉም ተሰበረ አይነት መሆናቸውን መካድ አንችልም። ወያኔ የተባለውን ጋኔን ከማስወጋዱ በተጨማሪ ወያኔም የፈጠራቸውን ወይም ያባባሳቸውን የኢትዮጵያን ውስብስብ ችግሮች ለመፍታት የምልአቱ ህዝብ ተሳትፎና ጥረት ወሳኝና አስፈላጊ ነው። የግለሰቦችና የአንድ ድርጅት ቀመር መፍትሄ ሊሆን የሚችልበት ሁኔታ አይታይም። መመካከር፣ በጋራ መጣር፣ መዋጥና መቻቻልና ከሁሉም በላይ የሕዝብን ቀጥተኛና ነጻ ተሳትፎ ማረጋገጥ ያስፈልጋል። እናውቅልሃለን ማለቱና በሕዝብ ላይ በምርጥነት መጀነኑን ትቶ ከሕዝብ ለመማርና የልቡን ትርታ ለማዳመጥ ዝግጁና ትሁት ሆኖ መገኘት ያስፈልጋል። በድሮ በሬ ለማረስ መነሳቱ አያዋጣምና ቅኝትም አመለካከትም ተሐድሶን ይዞ መነሳት አለበት። ግን ዘመናዊና አዲስ ነን ለማለት ወይም የሰለጠነ ፖለቲካ መስመርን ይይዘናል በሚል ሽፋን ለጠላት መጎንበስን ለባዕድ መስገድንም መቃወም ይኖርብናል ማለት ነው። ዓመታት ተቆጥረዋል። በወያኔ ጫማ ስር አገራችን ወድቃ መከራ ታያለች። የሕዝቧ እንባና ደም መፍሰስ አላቆመም። ስለ መከራችን መጮህ አብቅቶ መከራ ያመጣብንን ለማስጮህ መነሳት እንዳለብን ወያኔ ራሱ ሳይቀር እየነገረን ነው። የጨከነና ያመረረ ሁለገብ ትግል በወያኔ ላይ መካሄድ አለበት። ለዚህ ትግል ስምሪት ሆነ ስኬት ኢህአፓ በራሱም ተጠናክሮ ለመገኘት ሆነ ከሌሎችም ለመምከርና የትብብርን መፍትሄ ለመሻት ከመቼውም ጊዜ በበለጠ ዝግጁ ነው። ሀገርን ለማዳን መሸፈት፣ ማመጽ፣ አሻፈረኝ ብሎ ዱሩ ቤቴ ማለት ሲያንሰን ነው። ወተት ይሸፍታል እንኳን ሰው ሲበደል ነውና ለቁርጥ ቀን ትግል በጋራ እንነሳ፣ እናሸንፋለን።
ቀድሞ ለፋሽስቶች ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቀድሞ ለፋሽስቶች
አላጎነበስንም፣ አንንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መቃይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደል።